ከ1940ዎቹ በፊት የዓለም ሀገራት ለዓለም አቀፍ ግብይት የወርቅ ክምችትን እንደ ዋስትና ይይዙ ነበረ። ይህም ማለት 1 ግራም ወርቅ ያለው ሀገር ምን ያህል ገንዘብ አቻ እንዳለው ልኬት ይቀመጣል እንደማለት ነው። ይህ አሰራር golden standard ይባል ነበር። የሁለተኛው የዓለም ጦርነት መጠናቀቂያ ላይ ማለትም 1944 የዓለማችን 44 ሀገራት ተሰባስበው በወርቅ የሚኖረውን የአቻ ተመን ወደ አንድ ጠንካራ ወደሚባል ገንዘብ እንዲለወጥና ዓለም አቀፍ ግብይትን ለማከናወን ጥቅም ላይ እንዲውል ሐሳብ አመጡ። በወቅቱ በሁለቱ የዓለም ጦርነቶች ያልተዳከመችውና ከአውሮፓ ሀገራት የተሻለና የተረጋጋ ጠንካራ ኢኮኖሚ የነበራት አሜሪካ ስለነበረች በስምምነት ዶላር የዓለም አቀፍ መገበያያ ወርቅን ወክሎ እንዲመነዘር ወሰኑ። ይህ ስምምነት Bretton Woods Agreement ይባላል። አንዳንድ ኢኮኖሚስቶች በወቅቱ የአሜሪካ ዶላር ከሁለተኛው የዓለም ጦርነት በፊት ጠንካራ የነበረውን የእንግሊዙን ገንዘብ ማለትም ፓውንድ ቀምቶታል ይላሉ። ዶላር የወርቅ ተመን ማውጫ ሆኖ እንዲያገለግል የሚፈቅደውን ስምምነት እንዲያስፈጽሙ ከተቋቋሙት መካከል የዓለም ገንዘብ ድርጅት IMF፣ World Bank ና የዓለም ንግድ ድርጅት WTO እና ሌሎች ስራቸውን በይፋ ይጀምራሉ። በዚህም ከ1944 እስከ 1970 ድረስ አንድን የአሜሪካ ዶላር ለማግኘት አንድ ሀገር 28 ግራም ወርቅ ማቅረብ አለባት ማለት ነው። በወቅቱ አሜሪካ በተለይ ከአሜሪካ ውጪ በተለያዩ ሀገራት የብሔራዊ ባንኮች የሚያከማቸው ዶላር አቻ ወርቅ መሸፈን ሲያቅታት የወርቅ ክምችትን ከዶላር አቻ ጋር እያነጻጸሩ መገበያየት በ1971 በወቅቱ የአሜሪካ ፕሬዚዳንት ኒክሰን አማካኝነት የአሜሪካ ዶላር ስንት ግራም ወርቅ ይሁን የሚለው ቀርቶ የሌሎች ሀገራት ገንዘብ ከራሱ ከዶላር ጋር ያላቸው ተመን እንዲሰራ ወሰኑ። ማለትም 28 ግራም ወርቅ 1 ዶላር የሚለው ልኬት ቀርቶ በቀላል ቋንቋ አንድ የእንግሊዝ ፓውንድ በስንት ዶላር ይመነዘራል እንደማለት ተዘዋወረ። ወይም 1 ዶላር ስንት የኢትዮጵያ ብር እንደማለት ነው እንዲሆን አደረጉ። በወቅቱ የዓለም ጠንካራ ኢኮኖሚ አቅም ባለቤት የሆነችው አሜሪካ ያላት የንግድ ትስስር ከፍተኛ በመሆኑ ሀገራት በዶላር ለሚኖር ዓለም አቀፋዊ ግብይት እንዲረዳቸው ዶላርን ባገኙት አጋጣሚ በሙሉ በብሔራዊ ባንኮቻቸው ማከማቸት ጀመሩ። ይህም foreign reserve currency ይሉታል። ሀገራት ዶላርን የሚያገኙት ምርትና አገልግሎትን ወደ ሌሎች ሀገራት ይልኩና ክፍያውን በዶላር ይቀበላሉ። የሌሎች ሀገራት ባለሀብቶች በሀገራቸው ሲመጡ የሚደረገው ክፍያ በዶላር ያደርጉና ይቀበላሉ። ቱሪስት ወደ ሀገራቸው ሲመጣ ዶላር እንዲከፍል እያስገደዱ ዶላርን ያከማቻሉ። የዶላር ክምችቱ የሚያስፈልገው በዋናነት ዓለም አቀፍ ግብይትን ለማከናወንና ዕዳ ለመክፈል ሲባል ነው። ማለትም ህንድ ከጃፓን ዕቃ ለመግዛት ብታስብ የምትከፍለው የህንድ ገንዘብ ሩፒ ሳይሆን የአሜሪካ ዶላር ይሆናል። ወይንም ጃፓን ዕቃውን ለህንድ ለመሸጥ ህንድ የምታስከፍላት በጃፓን የን ወይንም በህንድ ሩፒ ሳይሆን በአሜሪካ ዶላር ነው ማለት ነው። ጃፓን ምንም አይነት ቁስ ከሌሎች ሀገራት ለመሸመት የምትጠየቀው ዶላር በመሆኑ በራሷ ገንዘብ ግብይት ልታደርግ አትችልም። ወይንም ብራዚል ከኮሪያ ብድር ብትወስድ ልትከፍል የምትችለው በዶላር ነው እንደማለት ነው። ምክንያቱም ብራዚል የሆነ ዕቃ ከቱርክ፣ ምክንያቱ ደግሞ አሁን ድረስ ጠንካራ የወለድ ምጣኔ፣ ዝቅተኛ ዋጋ ንረት፣ ጠንካራ ኢኮኖሚ አቅም ያለው ሀገር ገንዘቡ መሪ ነው። እሱ ደግሞ የአሜሪካ ዶላር ነው። ዶላር የዓለም መገበያያ መሆኑን ተከትሎ አሜሪካ በቀላሉ የተለያዩ የዓለም ሀገራት ብድርና ቦንድን በማቅረብ ከፍተኛ ሀብት እንድታካብት ከማድረጉ በተጨማሪ የዶላርን ጉዳይ የፖለቲካ ጫና መፍጠሪያ በማድረግ ትጠቀማለች። የፖለቲካዊ ቅራኔ የፈጠረችባቸው ሀገራት የዶላር ክምችት ሀብት ማንቀሳቀስ አትችሉም እስከሚል ክልከላ ድረስ ማለት ነው። የየሀገራት ኢኮኖሚ አቅም የአሜሪካን አቅም ተገዳዳሪ ያለመሆን፣ አሜሪካ በብዙ ሀገራት ያላትን ወዳጅነትና ጣልቃ ገብነት ከፍተኛ መሆን፣ የአሜሪካ ማዕከላዊ ባንክ ገንዘቡን ዶላር ለማስተዳደር የሚወስደው የወለድ ማሻሻያና የዋጋ ንረትን ተቆጣጥሮ ለማቆየት ባላቸው ጥረት ዶላር አሁን ድረስ በጣም ተፈላጊ የገንዘብ አይነት ሆኖ ቀጥሏል። ገንዘብ እንደ ሀብት መለኪያ ሆኖ ከማገልገሉ ባለፈ የመገበያያ መሳሪያ ሆኖ ያገለግላል። ለዚህ እንዲረዳ ሀገራት የራሳቸው የሆነ ሕጋዊ ገንዘብ አላቸው። ይህም የራሳቸውንም ሆነ የሌላ ሀገር ገንዘብ ስለ አያያዝና አጠቃቀሙን ምንዛሬን ጨምሮ የሚያስተዳድሩበት ስርዓት ይዘረጋሉ። በዚህ አጭር ጽሑፍ የኢትዮጵያና የውጭ ሀገር ገንዘቦችን አያያዝ በተመለከተ የኢትዮጵያ ብሔራዊ ባንክ ያወጣውን መመሪያ ማዕከል አድርገን ያሉትን ገደቦች ምን እንደሚመስሉ እንዳስሳለን። ቀደም ባሉ ጊዜያት ግብይቶች ሁሉ ቁስን በመለዋወጥ ወይንም ዕቃን በዕቃ በቀጥታ በመለዋወጥ መሰረት ያደረጉ ነበር። በዚህም ስርዓት ውስጥ ግብይት እጅግ ከባድ ስለሆነ ቀስ በቀስ ሌላ ግብይት ስርዓቱን የሚያቀላጥፍ በማስፈለጉ ምክንያት በራሳቸው ዋጋ ያላቸው ቁሶች ጉልህ ሚናቸውን መጫወት ጀመሩ። ለአብነት ወርቅና ብር የመሳሰሉ ቁሶች በተፈጥሯቸው ከገንዘብነት ባለፈ ለሌላ ጉዳይ አገልግሎት ላይ መዋል የሚችሉ ናቸው። በሂደት ግን የአሰራር ተቀይሮ ለብቻው በራሱ ገንዘብ ሆኖ ከማገልገሉ ውጭ ዋጋውም ኢምንት እየሆነ መንግስታት አትመው ወይንም አሳትመው ስርጭቱ እንዲሁም ተመኑን የሚያስቀምጡለት ስርዓት የተፈጠረ ሲሆን እነዚህም አሁን የምንገለገልባቸው የወረቀትና የገንዘብ ሳንቲሞች ናቸው። የውጭ ሀገር ገንዘብ ምንነትን አስመልክቶ በብሔራዊ ባንክ ማቋቋሚያ አዋጅ ቁጥር 590/2000 በአንቀጽ 25 ስር እንደሚከተለውም ተተርጉሟል። የውጭ ሀገር ገንዘብ ማለት ከኢትዮጵያ ገንዘብ በስተቀር ከኢትዮጵያ ውጭ በማናቸውም ሀገር ሕጋዊ ገንዘብ የሆነና በኢትዮጵያ ውስጥ ለሚደረግ ክፍያ ተቀባይነት እንዳለው ብሔራዊ ባንክ ያሳወቀው ማናቸውም ገንዘብ ነው ይላል። በዚህ ትርጉም መሰረት አንድን የውጭ ሀገር ገንዘብ በኢትዮጵያ ተቀባይነት እንዲያገኝ ሁለት መሰረታዊ ነገሮችን ማሟላት እንደሚጠበቅበትም ይገልጻል። አንደኛ፣ በሌላ ሀገር ሕጋዊ የሆነ ገንዘብ መሆን አለበት። ሁለተኛ፣ የኢትዮጵያ ብሔራዊ ባንክ በኢትዮጵያ ውስጥ ለክፍያ ያሳወቀው መሆን አለበት የሚሉ መስፈርቶችም ተቀምጠዋል። የኢትዮጵያ ብሔራዊ ባንክ ተቀባይነት እንዳላቸው ያሳወቃቸው ማለትም በቋሚነት በሕግ ተለይተው የታወቁ የውጭ ሀገር ገንዘቦች ባይኖሩም በጊዜው ዋጋ እየተመነ የሚያወጣቸውና የተለመዱ የውጭ ሀገር ገንዘቦችም አሉ። እነዚህ ገንዘቦች ሰዎች ሊጠቀሙባቸው የሚችሉት ብሔራዊ ባንክ የዝርዝር ተመን በየዕለቱ አውጥቶላቸው ሰዎች ሀገር ውስጥም ከሀገር ውጭም ሆነው እጃቸው ላይ ያለውን የውጭ ሀገር ገንዘብ መንዝረው እንዲጠቀሙ ያስገድዳል። ይህ አይነት ስርዓት አሁን ማምሻው ላይ ደርሶ ግብይቱም ስርዓቱም ሌላ መልክ እንዲይዝ ሆኗል። በዚህም አዲስ በተሻሻለው ስርዓት መሰረት የውጭ ምንዛሪ ግብይት በገበያ አማካኝነት እንዲሆን ተወስኗል። ይሄ ማሻሻያ ይጠቅማል አይጠቅምም የሚሉ ሀሳቦች ሲነሱ መንግስት በገበያ ላይ የተመሰረተ የውጭ ምንዛሪ ተመንን ማረጋገጥ በአቅርቦትና በፍላጎት መካከል ያለውን የውጭ ምንዛሬ መዛባት ለማስተካከል ይረዳል። የገቢና የውጭ ሸቀጦችን አገልግሎቶች ዋጋ ከገበያ እውነታዎች ጋር እንዲጣጣም ያስችላል ተብሎ ታምኖበት የተሻሻለው አሰራር በክፍያ ሚዛን ላይ ያለውን አለመመጣጠንም ለማስተካከል ይረዳል። ሌሎች ጥቅሞችም አሉ ሲሉ ተናግሯል። ቢሆንም ይህን ማድረግ ጉዳቱ ሰፊ ይሆናል ያሉት ደግሞ ሀሳባቸውን አስቀምጠዋል። የገንዘብ የመግዛት አቅም መዳከም ጎጂ ጎኖች ብዙ ናቸው። የገንዘብ የመግዛት አቅምን በጊዜ ሂደት ምርቶችና አገልግሎቶች ላይ ዋጋ ሊጨምር ይችላል። የዋጋ ጭማሪው ግን በገቢ ምርቶችና ውድድርና በፍላጎት መጠን ላይ ይወሰናል ይላሉ። የገንዘብ የመግዛት አቅም መዳከም የውጭ ንግድን በማሳደግ የሀገር ውስጥ ጠቅላላ ምርት GDP እና የዋጋ ንረትን ይጨምራል። አምራቾች ከውጭ የሚያስገቡት ጥሬ ዕቃ ዋጋው ስለሚጨምር ምርቶቻቸው ላይ ዋጋ ለመጨመር ይገደዳሉም ይላሉ። ዋናው ከገንዘብ የመግዛት አቅም መዳከም ጋር የሚያያዘው ጉዳይ የገበያ አለመረጋጋት ነው። የኢኮኖሚ አቅጣጫ በግልጽ ስለማይታወቅ በፍላጎትና በአቅርቦት ላይ አለመረጋጋት ይፈጠራል። ይህም ኢኮኖሚያዊ ውድቀትን ሊያስከትል እንደሚችል ይታመናል ቢሉም መንግስት በማክሮ ኢኮኖሚ ማሻሻያ ፕሮግራም የፖሊሲ መግለጫዎች በሚል መግለጫ አራት ጉዳዮች ላይ ማሻሻያ ማድረጉ አስረድቷል። ከነዚህ መካከል የውጭ ምንዛሪ በገበያ ዋጋ እንዲተመን የሚለውም ይገኝበታል። በወለድ ተመን ላይ የተመሰረተ የገንዘብ ፖሊሲ ስርዓት ሌላኛው ቁልፍ የማክሮ ኢኮኖሚክስ ፖሊሲ የማሻሻያ እርምጃ የገንዘብ ፖሊሲ ማዕቀፉን ማመዘን ነው። የ3 ዓመት ብሔራዊ ባንክ ስትራቴጂ እቅድ ዝቅተኛና የተረጋጋ የዋጋ ንረት መኖሩን ማረጋገጥ እንደመሆኑ መጠን ባንኩ ከንግድ ባንኮች ጋር በሚያደርገው የንግድ ግብይት በወለድ ተመን ላይ የተመሰረተ የገንዘብ ፖሊሲ ስርዓት እንዲፈጠር ቅድሚያ ይሰጣል። ሌላው ማሻሻያ የፊስካል ፖሊሲ ማሻሻያ ነው። የፊስካል ፖሊሲ ማሻሻያዎችን የመንግስት ፋይናንስንና ጫናዎችን እንዲቀንሱ ያደርጋል። የፊስካል ፖሊሲ ማሻሻያዎች ዋና ትኩረቱ የመንግስት ገቢን ማሳደግ፣ የመንግስት ወጪና የድጎማ ስርዓትን ውጤታማ ማድረግ፣ በጡረታ ፈንድ ስርዓቶች ላይ መዋቅራዊ ማሻሻያዎችን መተግበር፣ የመንግስት የልማት ድርጅት ውጤታማና ተወዳዳሪ ማድረግና የመንግስት ብድር አስተዳደር ውጤታማና አዛላቂ እንዲሆን ማረጋገጥ ናቸው። እነዚህ እርምጃዎች የበጀት አስተዳደር ውጤታማነትንና የመንግስት ዕዳ ተጋላጭነትን ያሻሽላል ተብሎ መንግስት አምኖባቸዋል። ሌላው ማሻሻያ የተደረገበት የማክሮ ኢኮኖሚክስ ማሻሻያ፣ የልማት ፋይናንስ እድሎችና የመንግስት ዕዳ አስተዳደር ማሻሻያዎች ናቸው። ከዓለም አቀፍ የገንዘብ ድርጅት ጋር በተደረገው የመግባቢያ ስምምነት መሰረት ከተለያዩ አበዳሪዎቻችን ጋር በመነጋገር ከፍተኛ የዕዳ ማሻሻያ እርምጃዎችን ለመውሰድ የተሰራ ነው ያለው መግለጫው፣ በሌላ በኩል ይህ ፖሊሲ ማሻሻያ ፕሮግራም ኢትዮጵያ አዳዲስ የልማት ፋይናንስ አቅርቦት በተለይ ከዓለም ባንክ፣ ከሌሎች የፋይናንስ አቅራቢ ባንኮችና ከሁለትዮሽ አበዳሪ ድርጅቶች እንድታገኝ መንገድ ይከፍታልም ተብሏል። በዚህ መሰረት ሀገሪቱ በአጠቃላይ በማክሮ ኢኮኖሚ ማሻሻያ ፕሮግራሙ ትግበራ መሰረት በቀጥታና በተዘዋዋሪ መንገድ ብዙ ቢሊዮን ዶላር ታገኛለችም ሲል የመንግስት መግለጫ ይገልጻል። ይህም የማክሮ ኢኮኖሚ ማሻሻያውን እየጠበቁ ካሉ ከሌሎች የልማት አጋሮቻችን በተጨማሪ የፋይናንስ ድጋፍ ለማሰባሰብም ያግዛል ሲሉ አስረድተዋል።